1 ላይ ነው ያሉት፣ አንደኛ ጢሞቴዎስ ላይ። ወደ መቄዶንያ በሄድኩ ጊዜ፣ አንደኛ ጢሞቴዎስ ላይ ነኝ። አደራ እንዳልኩ፣ አደራ አልኩ። ይህን ሳነብ ትዝ ይለኛል ኢየሱስ ያደረገው ነገር። ትዝ ይላችኋል። ምዕራፍ 17 ሲጸልይ ኢየሱስ አባት ሆይ አሁን እኔ ወደ አንተ ልመጣ ነው፣ የሰጠኸኝን ከጥፋት ልጅ በስተቀር በስምህ ጠብቄያቸዋለሁ። By his divine revelation አይደለ? By his own disclosure። አሁን ግን ኢየሱስ ምን ሊሆን ነው? እጆቹ በመስቀል ላይ ሊዘረጋ ነው። ከእነሱ ምን ሊሆን ነው? ሊለይ ነው። አደራ ለማን ነው የሚሰጠው? ለአባቱ። ጠብቃቸው፣ እኔ ይህንን ስራ እስክሰራ፣ እነሱን የሚጠብቃቸውን የመስቀሉን ስራ እስኪሰራ ድረስ አደራ ለአባቱ ይሰጠዋል። ሐዋርያው ጳውሎስ ደግሞ አሁን አንደኛ ጢሞቴዎስን ሲጽፈው ለትንሽ ጊዜ ተለቋል ከእስር ቤት አይደል? Prison letters አሉ አይደል? እነ ቆላስይስ፣ እነ ኤፌሶን፣ እነ ፊልሞና እንደዚህ ደብዳቤዎች በመጀመሪያው እስር ውስጥ እያለ ነው የጻፋቸው። ለትንሽ ጊዜ አንደኛ ጢሞቴዎስ ላይ ወጥቷል። ምንድን ነው ያለው ለጢሞቴዎስ? ሄደህ የት ቆይልኝ? ኤፌሶን ሄደህ አንዳንድ ሰዎች ከእንግዲህ የሐሰት ትምህርት እንዳያስተምሩ ታዝዝ ዘንድ በኤፌሶን ተቀመጥ አልኩህ። ደግሞም ለተረት መጨረሻ ለሌለው ለትውልድ ታሪክ ራሳቸውን አሳልፈው እንዳይሰጡ እዘዛቸው ይልና ይህንን እንፈልገው ቁጥር 11 ላይ ሕግ የተጻፈበትን ዓላማ እነዚህ ሰዎች ስለማያውቁ፣ ሕግ የተጻፈው ግን ዓላማው ለምንድን ነው? ጤናማ የሆነውን ትምህርት ለሚጻረሩ ሁሉ ነው። ምንድን ነው የጤናማ ትምህርት? ይህም ጤናማ ትምህርት ብሩክ እግዚአብሔር አደራ እንደሰጠኝ ከወንጌል ጋር የሚስማማ። What is sound teaching? የሚስማማው ከማን ጋር? ከወንጌል። አሁን አያችሁ አይደለ? So he has to add this ጤናማ ትምህርት፣ sound የምትለውን ቃል። ጥሩ ነው። አማርኛው ከ original ጳውሎስ ከጻፈው በግሪኩ ላይ በደንብ ይሄዳል። ምክንያቱም sound ስትሉ ምን ነው የሚመጣላቸው በልባችሁና አእምሯችሁ ላይ? I don't know ምን እንደሚመጣላችሁ፣ ግን አማርኛችን ጤናማ የሚለው በግሪኩም ላይ የተጠቀመው ቃል እንደዛው ነው። ጤናማ ምን? ይሄ በቁስል የተመታ ትምህርት አለ። ደግሞ ምን አይነት ትምህርት አለ? ጤናማ ትምህርት አለ። አያችሁ? He has to add an adjective to it because ሁሉም አስተማሪ ነው። ሁሉም ትምህርት አለው። እንዴት ነው የሚለየው? የሚለየው ጤናማው ትምህርት ከማን ጋር የሚስማማ ነው? ከወንጌል ጋር የሚስማማ ነው። ቲቶ ደግሞ ምዕራፍ 1 ቁጥር 5 ላይ አንተን በቀርጤስ የተውኩህ ገና ያልተስተካከለውን ነገር እንድታስተካክል ባዘዝኩህ መሰረት በየከተማው ሽማግሌዎችን እንድትሾም ነው። በዚህ ሰዓት ማንን ይሾመዋል? ይልከዋል ወደ ኤፌሶን ጢሞቴዎስን አለ ጳውሎስ። በዚህ ደግሞ ቲቶን ወዴት ይልከዋል? ወደ ቀርጤስ። ቀርጤስ ደግሞ ተጀምሮ ያላለቀ ነገር አለ፣ መሰራት ብዙ ያለበት ነገር አለ። ያልተስተካከለውን ነገር እንድታስተካክል ተውኩህ አይደለ? ምዕራፍ 2 ቁጥር 1 ላይ ተመልከቱ። ስለ እነዚህ ሰዎች ይነግረዋል፣ ስለ እነዚህ ሐሰተኛ አስተማሪዎች። ቁጥር 2 ምዕራፍ 1 ላይ ግን አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። አሁንም አያችሁ፣ ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። አስተውላችኋል? ኤፌሶን ቆላሲያስን ስታነቡ ለባሎች ሆይ፣ ሚስቶች ሆይ፣ ልጆች ሆይ፣ ባሪያዎች ሆይ አይደለም? እንደገናም ደግሞ አሰሪዎቹን አይደለ? ጌቶች ሆይ። ለምን እንደዛ የሚለው address የሚያደርገው? Because now we know ቤተክርስቲያን pulpit አለ። እዛ ደግሞ ሁሉም ከየቤቱ መጥቶ ቤተክርስቲያን እናመልክና ከዛ ደግሞ ወደ የቤታችን እንሄዳለን አይደል? In the ancient በመጀመሪያዊቷ ቤተክርስቲያን that didn't happen until አሁን ታሪኩን እያስነበብኳችሁ አለ church history ውስጥ እዛ ላይ ታገኙታላችሁ። ቤተክርስቲያን የት ነው የምትገናኘው? ቤት ውስጥ። ቤት ውስጥ ደግሞ 80 percent ኡን እስከ 18ኛው ክፍለ ዘመን ድረስ እቤት ነው የሚመረተው። ቆስጣውም የሚመረተው ቤት ነው። በጉም የሚታረደው ከቤት ነው አይደል እንዴ? Chicken የሚታረደው ከቤት ነው። ሁሉ ነገር የሚመረት የት ነው? ቤት ውስጥ ነው። ለዛ ነው ምን ያስፈልጋል? አገር ቤት እዛ ያላችሁ ትንሽ ጠርቀም ሴ ያለው ሰው የግድ ምን ያስፈልገዋል? የቤት አገልጋይ፣ ሰራተኛ፣ ልጆቹን የሚያጥብ እዚህ ጋር ያስፈልጋል። ምግብ የሚያበስል እዚህ ጋር ነው። ሀሳብ ግልጽ ነው። Imagine in the first century ሁሉ ነገር በምንድን ነው? ባሪያ፣ ሰራተኛ ማለት ነው ያስፈልጋል። So imagine the dynamics። ኢየሱስ እዛ ቤት ሲገባ አሁን ማን አለ? የቤት ራስ አለ፣ ሚስቶች አሉ፣ ልጆች አሉ፣ ባሪያዎች አሉ። Imagine የጌታን ራት ስትበሉ አሁን የቤቱ ባለቤት ጌታ ነኝ ሊል ነው? No፣ ባሪያ ከአንተ ጋር እኩል የሚቆረሰው ስጋ ነው። There is no እዚህ ጋር ባሪያ የለም፣ ጌታ የለም፣ ወንድ የለም፣ ሴት የለም። When it comes to the Lord table ምንድን ነው? ሁሉም እኩል ነው። የቆሮንቶስ ችግር ትዝ አይላችሁ? ሀብታሞቹ ገፈፍ አድርገው ይበሉትና ድሃዎቹ ከዛ የተራረፈውን ይለቃቅማሉ። አንዳንዶቻቸው አንቀላፍታችኋል ከዚህ የተነሳ ይላቸዋል። In other words ጌታ ገድሏቸዋል የተወሰኑት። ይህን ሁሉ እያለን ያለን ምንድን ነው? ተመልከቱ፣ የሚሰጣቸው ከትክክለኛ የሆነውን አስተምሬና አረጋዊውን ጭምቶች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት፣ በፍቅር፣ በትዕግስት ጤናማ እንዲሆኑ ምከር። አሮጊቶችን እንዲህ፣ ወጣት ሴቶችን እንደዚህ፣ ልጆች እንደዚህ፣ ወጣት ወንዶች ራሳቸውን እንዲገዙ ምከራቸው። ባሪያዎች ለጌታቸው በማንኛውም ነገር እንዲገዙ፣ ደስ እንዲያሰኟቸው፣ የአጸፋ ቃል እንዳይመልሱላቸው አስተምር። አይስረቁ። ለምን? ይኸው ሁሉ በሁሉ መንገድ የአዳኛችን የእግዚአብሔር ትምህርት ምን ይሆን ዘንድ? ይወደድ ዘንድ። Now, if you don't read the next verse, ይሄ ሁሉ just ትእዛዝ፣ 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 ትእዛዝ ነው። ነገር ግን ቁጥር 11 ምን ይላል? ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ምን ሆኗልና? ተገልጧልና። የሚቀጥለው workshop ኣችን whole topic is እነዚህ ናቸው። አማርኛችን ላይ ና የምትል ቃል አለች አይደለ? አረፍተ ነገሯ በና ስታልቅ ሁልጊዜም pay attention። ያ ምንድን ነው? ከዚህ በፊት ለሄደው ነገር በሙሉ ይሄ ምንድን ነው? Ground basis ነው ማለት ነው። በእንግሊዝኛ for ብሎ ነው የሚጀምረው። For this አያቸው አነጋገሩ እንደ original እሱን እየተከተሉ እናጠናለን እንዴት break down የምናነበውን ነገር። ስለዚህ የሚለው ምንድን ነው? ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ምን ሆኗልና? ተገልጧልና። ከዚህ የተነሳ ምን ይሆናሉ እነዚህ ሰዎች በሙሉ? ለባሪያዎች እንደዚህ አያቸው። It's not legalism. You do this, you do that, you do this አይደለም። You do this for the sake of what? In response of the grace of God. ይህ ጸጋ በኃጢአት መኖር፣ ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከው ተስፋ የሆነውን የታላቁን የአምላካችንን የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለ እኛ ሰጥቷል። ልታስተምር የሚገባ ይህ ነው፣ ማንም አይናቅ። ጸጋ ያድናል አይደለ? ጸጋ ያስተምራል። ጸጋ ኢየሱስን እንድንጠባበቅ ያደርጋል። እያቸዋል እያለ ያሉ ሶስቱን ነገሮች እዝራ ራሱን ሰጥቶ ነበር አይደለ? ራሳቸውን የሚሰጡ ሰዎች ሲያንሱ ትውልድ ምን ይሆናል? ይጠፋል። እውነት ምን ትሆናለች? ትጠፋለች። Ultimately እውነት አትጠፋም፣ እውነት ታሸንፋለች አይደል? የቤተ ክርስቲያን ታሪክ እያነበብን ነው አይደለ? ግን ትውልድ ምን ይሆናል? አዎ ይጠፋል። ስለዚህ እውነተኛ ትምህርት ከወንጌሉ ጋር የሚስማማ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11 የሰጠኋችሁ። እውነተኛ ትምህርት ከእግዚአብሔር ቃል የመነጨ።
ትደግመዋለህ አሁን ያልከው እውነተኛ ትምህርት ብለህ?
አዎ፣ እያልን ያለ ነው። ጤናማ ትምህርት አለ፣ በሽተኛ ትምህርት አለ እያለ ነው አይደለ? That's the comparison. So what is ጤናማ ትምህርት? ከወንጌል እውነት ጋር የሚስማማ አይደለ?
ሁለተኛው ደግሞ that originates from scripture፣ ከቅዱሳት መጻሕፍት የወጣ ትምህርት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ነው። የቅዱሳት መጻሕፍት ሁሉ እስትንፋሰ አምላክ ናቸው፣ ቴኦፕኒስቶስ ወይም God breathed ይልና ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ ይገኝ ዘንድ ነው። In other words, the Bible is sufficient. ለምን? ለእውነተኛ ትምህርት። እውነተኛ ትምህርት የሚወጣው ከማን ነው? From scripture ነው። ለምን? Scripture ምን ስለሆነ? የእግዚአብሔር ቃል ስለሆነ፣ እስትንፋስ አምላክ ስለሆነ። ግልጽ ነኝ ለማለት ፈለግኩት? In comparison ለምን? ከማ አንተ ግን ቃሉን ስበክ። ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። አንተ ከሕፃንነት ከጨቅላነት አፍህን የከፈትከው ቅዱሳት መጻሕፍትን በማወቅ ነው ይለዋል አይደለ? And you continue in it. አንዳንድ ሰዎች ደግሞ ይመጣሉ። ምን እውነተኛውን ትምህርት ምን የማያደርጉበት ዘመን፣ የማይቀበሉበት ዘመን ይልና ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮ ይመልሳሉ። ጆሮአቸውን የሚያሳክክ ሲል ምን ማለት ነው?
መስማት የሚፈልጉ።
የሚያስደስታቸው። አያችሁ፣ እኔም ድሮ ድሮ በፊት ሳነበው እንደዚያ ይመስለኝ ነበር። ይህን መስማት አልፈልግም፣ መስማት አልፈልግም ይመስላል አይደለ? ግን እስቲ opposite። እስኪ ጆሮአችሁ እዛ ጋር ሲያሳክካቸው ከልኝ ብላችሁ አንተ፣ no, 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 just not፣ እሷ አንተን አልፈልግም፣ አንተና ደግሞ እዚህ ጋር ሳከክልኝ አይደል? አንተን አልፈልግም፣ አንተ። አንድ ረጅም ጊዜ ሆኗል ሰው ናቸው መጡና ቆይተዋል፣ አታውቋቸውም ራሱ በስም እንዲህ አሉኝ። ያን ትምህርት ጨርሶ እኔ ጨርሶ የምስማማበት ማለት ነው፣ የምጠላውም ትምህርት ነው። እና ይሄ ትምህርት በቃ ምን ነው እሑድ እሑድ እንዲህ ሁሌ ቢሰበካል። ምን ማለቴ ነው? ምን ይናፍቃቸዋል? እንደነዛ አይነት ትምህርት ነው። In other words, something ምን ያደርጋል ለሳቸው ማለት ነው? Resonate ያደርግላቸዋል አይደለ? It's easy to be relevant አይደለ ሰው እንዴ? እውነተኛ ትምህርቱን ሰዎች የማይቀበሉበት፣ የማይችሉበት። ከዚህ የተነሳ ምንድን ነው የሚያደርጉት? ወደ መመርመር ነው የሚሄዱት? No. Get away. ያንን አመጣለሁ። Click up አይደለ? Open this one. አሁንማ ዩቱቦች አሉን አይደለ? እቺ ነው you open that one. እቺ just study እስኪ ሁልጊዜ አጥኗቸው እስኪ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ሁለተኛ ጴጥሮስን፣ ይሁዳን ሄዳችሁ አንብቡ። It's very easy ምን ለመሆን ከእውነት ለመውጣት and it's very tough ምን ውስጥ ለመቆየት፣ እውነት ለመቆየት። ለምን? ምክንያቱም እኔ ኃጢአተኛ ነኝ። እኔ ውስጥ የፒውሪታን ሲናገሩ residue of sin አለ። ምንም እንኳን ከኃጢአት ጌታ ቢዋጀንም still ግን there is residue of sin in us. There is a danger. ምንድን ነው የምፈልገው? ለእኔ የሚስማማኝን፣ ለኃጢአተኛ ማንነቴ የሚመቸኝን የሚፈልግ ማንነት አለኝ። እውነትን የሚጠላ ማንነት አለኝ። ሶስተኛ፣ ጤናማ ትምህርት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ነው። ማንም የሐሰት ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና ከእውነተኛ መንፈሳዊነት ከሚያጎለብት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም። አሁን ደግሞ የእውነተኛን ትምህርት ምንጭ ከማን ጋር ነው የምናገኘው? ከጌታችን ከኢየሱስ ክርስቶስ ጤናማ ቃል። In other words, sound teaching is that agrees with the sound word of our Lord. ራሳችን መፈተሽ እንችላለን። ጤናማ ትምህርት ምን ማለት ነው? ከወንጌል ጋር የሚስማማ። የሚስማማ የምትለውን ትንሽ nuance ብናደርጋት ጥሩ ነው። ጤናማ ትምህርት ምንድን ነው? ከቅዱሳት መጻሕፍት ጋር ምንም ይሆን in harmony የሆነ የማይጣላ። እውነተኛ ትምህርት ምንድን ነው?
ከኢየሱስ ቃል ከኢየሱስ ትምህርት ጋር ምን የሚሆን የሚስማማ። አራተኛው ከሐዋርያት ምስክርነት ጋር የሚስማማ apostolic testimony፣ ሁለተኛ ጢሞቴዎስ 1:13 ላይ።
ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ።
የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ምን አድርግ?
ጠብቅ።
ጠብቅ። የተሰጠህን ምን? መልካሙን አደራ። የተሰጠው መልካሙ አደራ ምን ይላል? ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። Do you see the pattern? ኢየሱስ ከአባቱ ዘንድ በጴንጤናዊው ጲላጦስ ፊት ስለ እውነት የመሰከረ ምዕራፍ 1፣ ምዕራፍ ቁጥር 6 ላይ፣ ምዕራፍ 6 ላይ ሄዳችሁ ማየት ትችላላችሁ። እዛው አንደኛው ጢሞቴዎስ ላይ በኢየሱስ ፊት አደራ እልሃለሁ። ስለዚህ ኢየሱስ ከአባቱ ዘንድ እውነትን መሰከረ። ኢየሱስ ደግሞ ለማን ሰጠ ትምህርቱ? ለሐዋርያቱ አይደል? ሐዋርያው ጳውሎስ ደግሞ አሁን ለማን ያሳልፎ እየሰጠ ነው? ለጢሞቴዎስ አይደል? እዚህ እውነተኛ ትምህርት ማለት ከማን ጋር የሚስማማ ነው? From the apostolic testimony። አንደኛ ዮሐንስ ምዕራፍ 1 ላይ ሁላችንም እናውቀዋለን። ስለ ሕይወት ቃል በመጀመሪያ የነበረው፣ ዓይኖቻችን ያየው፣ እጆቻችን የዳሰሱ፣ እውነት ተገለጠ፣ እኛም አይተናል ይልና ከእኛ ለእናንተ ምን እናደርግላችኋለን? እንነግራችኋለን። እናንተ ከእኛ ጋር ምን እንዲኖራችሁ? ህብረት እንዲኖራችሁ። ህብረታችን ከአብ እነማን ናቸው? እኛ የሚላቸው አሁን አያችኋል? ሐዋርያቱን ነው፣ እኛ አይደለንም። አያችሁ? ዓይኖቻችን ያዩት ማ? ሐዋርያቱ። ጆሮቻችን የሰሙት እነማ? ሐዋርያቱ። ስለዚህ ሐዋርያቱ በሙሉ የክርስቶስን ቃል ተረክበው as inspired writers ምን አድርገውልናል? እውነትን አስረክበውልናል። ስለዚህ እውነተኛ ትምህርት፣ እውነተኛ አስተምህሮ ከማን ጋር የሚስማማ ነው? ከሐዋርያት ትምህርት ጋር የሚስማማ ነው። የሐዋርያት ትምህርት የማን ትምህርት ነው? የኢየሱስ ትምህርት ነው። የኢየሱስ ትምህርት የማን ትምህርት ነው? የአብ ትምህርት ነው። ስለዚህ እውነተኛ ትምህርት ምን ይወልዳል? እውነተኛ ህይወት ነው ይወልዳል። እውነተኛ ትምህርት ደግሞ ከወንጌል ጋር የሚስማማ ነው፣ ከቅዱሳት መጻሕፍት ጋር የሚስማማ ነው፣ ከሐዋርያት ትምህርት ጋር የሚስማማ ነው፣ ከኢየሱስ ቃል ጋር የሚስማማ ነው። ለዚህ ነው ከእኔ የሰማኸውን ከእኔ ያየኸውን እያለ ይነግራል። ስለ ትምህርትህና ስለ ምን ተጠንቀቅ፣ ስለ ህይወትህ ተጠንቀቅ። In other words, you can't separate it. ባለፈው ትዝ ይላችኋል። መረዳት ምንን ይወልዳል? መታዘዝን ይወልዳል አይደል ያለው? መክብብ ምንድን ነው ያለው? ወደ እግዚአብሔር ቤት በመጣህ ጊዜ ለምን አትቸኩል? ለመናገር አትቸኩል። ለምን? ምን ለማድረግ? ለማዳመጥ፣ ለመስማት። ለምን? የገባንን ስንኖረው ነው እውነተኛ ኑሮ የሚሆነው አይደለም? ኑሮ ዝም ብሎ አይደለም። የሰማነው ህይወታችን ውስጥ ገብቶ ለውጦን ፍሬ ሲሆን ነው። ስሙ ይባረክ። Let's take 5 minute break and